አዩሃ አለዚነ አመኑ አሁንም እናንተ በአላህ ጌትነትና በብቸኝነቱ በመብቱ እንዲሁም በመላእክቶቹና በነቢያቶቹ በኩቱቦቹ ያመናችሁ ወገኖች ሆይ ላ የስኸር ቀውሙ ሚን ቀውሚን ከእናንተ የተወሰኑ ክፍሎች በሌሎች ክፍሎች መሳለቅና መቀለድ የለባቸውም ይላል። እና ይሄም ደግሞ በሌላ በኩል ችግር የሚፈጥረው በህብረተሰብ መካከል አጓጉል ቀልድና ጨዋታ ያው ችግር ይወልዳል ማለት። አንድ እንግዲህ ቀደም ሲል እንደተባለው በብሔረሰብ በጎሳ ስሜት ነው ችግር የሚፈጠረው። ሁለተኛ ደግሞ በቀልድና በጨዋታ ነው። ሰው ጨዋታ ሲል ያልሆነ ቃል ይናገርና ያኛው ደግሞ የራሱን ትርጉም ይሰጠዋል። ያ እንዳይሆን አንዱ ክፍል ወይም አንዱ ግለሰብ ለሌላው የማቋሸሽና የመናቅ አይነት ስሜት እንዳያሳይ ማለት ነው። እና መቀለድ፣ መሳለቅ፣ በሰው መጠቋቆም አይገባም ነው። ይሄ ያደረጋችሁ እንደሆነ ሰውን ክብሩን እየነካ እያቋሸሸው አትጥላኝ ማለት አይቻልም ማለት ላ የስኸር ቀውሙ ሚን ቀውም እና የተወሰነው አንዱ ቡድን ሌላውን ቡድን ወይም አንዱ ግለሰብ ሌላውን ግለሰብ የማቋሸሽና የመናቅ የቃላቶችና እንቅስቃሴዎችን ማሳየት የለበትም ማለት ነው። አሳ አንየኩኑ ኸይረን ሚንሁም ምናልባት እነዛ የሚናቁት ክፍሎች ከሚንቁትና ከሚቀልዱት የተሻሉ ይሆኑ ይሆናል። ማን ያውቃል? አንተ ጥሩ ሰው ነኝ ብለህ በሌላው ስትሳለቅ ስታሾፍ አንተ በአላህ ዘንዳ ወዳቂ ሆነህ ያ የምትንቀውና የምትሳለቅበት ሰው ደግሞ በአላህ ዘንድ ትልቅ ሊሆን ይችላልና አይታወቅም። ሰው የአላህ ሚስጥር ዕቃ ስለሆነ አንተ በንቄት የምታየው ሁሉ ደካማ ነው ብለህ እንዳትሳሳት ነው። እና ሩባ አሽዓተ አግበራ እንዳሉት ረሱል ዐለይሂ ሰላም ዙ ጢምረይኒ ለው አቅሰመ ዐለላሂ ለአበረሁ። እና በጣም ሰውነቱ የተጎሳቆለ ልብሱ እንዲሁ ደካማ የሆነ እንደው አቋሙም ይዘቱ ገጽታው የተጠራመተ ሺባ ለመሄድ እንኳን እግሩ በትክክል የማይራመድ ሰው እናንተ ዘንዳ የተናቀ ሰው አላህ ዘንዳ ግን አንዲት ቃል ቢናገር የማይታጠፍ ሊኖር ይችላል አሉ አንድ ቀን ነቢያችን አለይሂ ሰላቱ ወሰላም። እና ወሚንሁም በራእ ብኑ ማሊክ ከነዛም መካከል አንዱ ለምሳሌ በራእ ብኑ ማሊክ ነው አሉ። በጣም አጭር ቀጭን እና እንደ እግሩ እንደዚህ የተጣመመ ነበር ይባላል። እና ሰው ሲሄድ በአካሄዱ ውጥር ውጥር እያለ እንትን ሲል አጭር ቀጭን ሆኖ ይስቁት ነበር፣ ይንቁት ነበር፣ ይሳለቁበት ስለነበረ ከነዛ ከምትንቋቸው ሰዎች አንዱ ለምሳሌ ይሄ ሰውዬ አላህ ዘንዳ ጌታዬ እንደው አላህ Subhanahu Wa Ta'ala እንዲህ አያረግብኝም ወላሂ ብሎ ቢምል ወይም አላህ እንዲህ ያረግብኛል ብሎ ቢምል ይህን ሰውዬ አላሳፍረውም ብሎ እሱ ያላትን ነገር ወዲያውኑ የሚፈጽምለት ሰው ነው ብለው መከሩ ማለት። እና እንደተባለውም አንድ ጊዜ ይህ ሰውዬ ሰሃቦች ጂሃድ ሄዱና ጦርነት ላይ በጣም ከበዳቸው። የጠላት ኃይል በጣም ታቅማቸው በላይ ሆነ፣ ሊመታቸው ተቃረበ ይባላል። ይሄ ጊዜ ሲጨነቁ አንድ ሰሃቢ ይሄ ሰሃቢ አላብሮ ይሄ በጣም አጭር ቀጭን አቅመ ደካማ የተባለው ሰውዬ ግን ጀግና ነበረ። እና እሱን መጣና አንዱ ጓደኛው እኔ ከነብዩ ሰሃባ በጣም መጥፎ ሰው እንዳንተ አላውቅም አለው ይባላል። ያናደው እንዴት ሲለው እንደዚህ ሆኖ መርከብ ተሰብሮ ይኸው ጥላት አሁን አንድ ጊዜ ሲጨማጨመ አንተ አንዲት ቃል በአላህ ዘንዳ ብትናገር አላህ አያሳፍርህም፣ ቃልህ አይታጠፍም ብለው ነግረውልህ እያለ ይህችን ቃል መናገር አልችል ብለህ ነው ሰሃባ ልታስፈጀው ነው ሙጅሪም ብሎ ሰደበው ይባላል። ይሄ ጊዜ ትዝ አለው ለካ እንዲህም አለ እንዳለና ያ ረብ አቅሰምቱ ዐለይከ አለው። ወዲያውኑ እዛው ቁም አቅሰምቱ ዐለይከ አን ተንሱረና ዐላ አዕዳኢና ሀኡላ ወተእኹዘኒ ኢላ ሐቢቢ አለ ይባላል። ነብዩ ቀድመው ሙተዋል። እና እንግዲህ እኔ ካሁን በኋላ መኖርም አልፈልግም፣ የዛሬውን ዲን እንዲሰጠኝ እማጸናሃለሁ፣ እኔንም ደግሞ በዚህ ጦርነት ሸሃዳ እንዲሰጠኝና ነብዩ ጋር እንዲገናኝ በዛሬው ቀን ብሎ ማለ ይባላል። ወዲያውኑ እንዳለው ባልተጠበቀ መልኩ ድል ተደረጉ ጥላቶቻቸው፣ እነሱ ድልን ጨበጡ፣ እሱ ግን እዛችው ቦታ እንዳለው ሸሂድ ሆነ ይባላል። እና እንዲህ አይነት ሰዎች አሉ እኔ የማከብራቸው እናንተ የምትንቋቸው፣ እናንተ የምትንቁት ሁሉ እኔ ጋር ውዳቂ እንዳይመስላችሁና ይህን ወቁና ተጠንቀቁ በላቸው ይላል።
ولا نساء من نساء እንደገና ደግሞ ሴቶችም ከሴቶች መሳለቅ የለባቸውም። አንዷ ሴት ራሷን ከፍ አድርጋ ወይም አንዱ የሴት ቡድን ራሱን የተሻለ አድርጎ ሌላዎቹ ሴቶች በማናቅና በማቋሸሽ በመዝለፍና በመንቀፍ ማጥላላት የለባቸውም። عسى أن يكن خيرا منهن እነዛ የሚናቁት ሴቶች ከሚንቁትና ከሚስቁት የተሻሉና የበለጡ ይሆናል፣ ማን ያውቃል አላህ። ሴቶችም እንግዲህ በሰው ዘንዳ ቂማ የሌላቸው ደካማ የመሰሉት አላህ ዘንዳ ትልቅ ሊሆኑ ይችላሉ። እነዛ ደግሞ የባላባት የትልቅ ሰው ሚስት፣ ባለቤት፣ እህት፣ ልጅ የሚባሉት ሀብታሞቹ በሰው ዘንዳ ባለባበሳቸው በኑሮ ደረጃቸው ከፍ ያሉ ሆነው ቢታዩ አላህ ዘንዳ ወዳቂ ሊሆኑ ይችላሉና ሁሉም መፍራት አለበት። እኛ የናቅናት ሴትዮ እኛን ትበልጠን ይሆናል ብለው መጠራጠር አለባቸው እንጂ በዛሂር ይዘታችን እኛ የተሻለነንና በአላህም ዘንዳ እንደዛው እኛ ነን የምንሻለው ማለት አግባብ አይደለምና በሴቶችም በኩል ይህንን ይወቁና ይጠንቀቁ ይላል። አሳ እየኩና ኸይረ ሚንሁን የሚንቋቸው ክፍሎች ከነዚህ ከናቂዎቹና ከተሳላቂዎቹ የተሻሉና የበለጡ ሊሆኑ ስለሚችሉ ወላ ተልሚዙ አንፉሰኩም ራሳችሁን ደግሞ አታዋርዱ በላቸው ይላል። ማለት ምንድነው እንግዲህ ሙስሊም ማለት አንድ አካል ነው፣ ከጀሰድ ዋሂድ ነው። ስለዚህ አንዱን ወገኑን ያላግባብ ማዋረድ ማለት ራስህን እንደማዋረድ ማለት ነው። ወይም አንተ ራስህ ሌላን ሰው ስታዋርድ ያ ሰው ደግሞ በአጠፋው ዙሮ አንተን ያዋርዳል። ስለዚህ ራስህን ለማዋረድ ሰበብ ሆንክ ማለት ነው። እና ራሳችሁን በራሳችሁ አታዋርዱ በላቸው ይላል። ወላ ተናበዙ ቢልአልቃብ እንደገና ደግሞ በመጥፎ ቅጥል ስምም አትጠራሩ። አንዳንድ ሰው ደግሞ ዋና ስሙን ወደ ጎን ይተውና ያልሆነ ተቀጥላ ስም የማሾፊያ የመሳለቂያ ስም ይሰጥና ያ ፉላን ይለዋል። ያቺ ደግሞ ድብቅ ስም ትሆንና እንዴት እንዲህ ትለኛለህ ህጋዊ ስም እያለ ይልና በቀላሉ ጠብ ይነሳል ማለት ነው። እነዚህ ሁሉ እንግዲህ አንድነትን የሚሸረሽሩና ችግር የሚፈጥሩ አጋጣሚዎች ስለሆኑ የሙስሊሙ ህብረተሰብ አንድነትና ደህንነት ለማስጠበቅ ነው አላህ ጥቅጥን የመሰሉት ነገሮች ሁሉ ጠንቅ መሆናቸውን የማህበረሰብ ጠንቅ ናቸውና ይህን ሁሉ ሲጠነቀቁ ነው ኢቲሃዳችሁ የሚገኘው ማለት ነው። እና ሰዎች እንግዲህ ይህም ደግሞ ነብያችን አለይሂ ሰላቱ ወሰላም መዲና በሄዱበት ጊዜ የመዲና ሰዎች አብዛኛዎቹ ቅጥል ስም ነበራቸው ይባላል። ዋና ስማቸው ህጋዊ ስማቸው ይኖራል። እንደገና የሰፈር ስም፣ የሰፈር ሰው እንግዲህ ጓደኛ ቀጠል ያደርግና ያልሆነ ስም የቀልድ ስም ይሰጧቸዋል። ያንን ፉላን ፉላን አቡ ፉላን እያለ እንግዲህ ዋናው ስሙ ሳይታወቅ በሰፈር የሚታወቀው ያቺ ተቀጥላ ትሆናል። በድብቅ እሱ በሌለበት በፊቱ ሲሆን የሚያውቀው ያንን ህጋዊ ስም ነው የሚጠራው። ነብያችንና ሰሃቦቹ ከዚህ የሄዱት ግን እንግዶች ናቸው። የሰፈር ሰው ያችን እንግዲህ የሚጠራትን ነገር ሲሰሙ ትክክለኛ ስሙ ነው ይሉና ያንን ሰውዬ በፊቱ ሲመጣ ይጠሩታል። በዛ በድብቅ ስም ይናደዳል። እንዴት እኒህ እንግዶች ምን ማለታቸው ነው? እኔን ለማዋረድ ነው እንዴ? ስሜ እኮ እንደዛ አይደለም ይላል። ይደነግጣሉ ሰሃቦች። ይህን አታድርጉ አለ። እነዚህኞቹ ባለማወቅ ነው። ግን መጀመሪያ ያንን መጥፎ ቅጥል ስም ባይሰጡ ኑሮ እንደዚህ አይነት ችግር አይፈጠርም ነበርና ባለቤቱ የማይወደውና የማይፈቅደው ተቀጥላ ስም አትስጡ። ይሄም ከሚያጣላና ከሚያጋጨው አንዱ ሰበብ ነውና ማለት ነው። ይህንን እንግዲህ እንዳታደርጉ ታስጠነቅቁና ተመከርኳችሁ በኋላ ከደገማችሁ ፋሲቅ እንደምትሆኑ ነው። ቢእሰ ልስሙል ፍሱቅ ባዕደል ኢማን። ሰው ደግሞ ሙእሚን ተብሎ ሲያበቃ እንደገና ፋሲቅ የሚባል ተቀጥላ ስም የተሰጠው እንደው ምንኛ የከፋ ይሆናል። እና ኢማን በሚባለው ማዕረጋችሁ ላይ እንደገና ፋሲቅ የሚባል ነገር እንዳታስቀጥሉበት ተጠንቀቁ ማለት ነው። ወመን ለም የቱብ እና ካሁን ቀደም እንደዚህ አይነት ስህተቶች ሰርቶ ከሆነ አሁንም መመለስ ይቻላል መጦበት። ግን ይሄንን አውቆ ሲያበቃ ሳይቶብት አሁንም በለመደው ብልግና የሚቀጥል ሰው ካለ ኡላኢከ ሁሙ ዛሊሙን፣ እነዚህ አይነቶቹ እነሱ ጥፋተኞችና በደለኞች ናቸው፣ ራሳቸውን ለቅጣት አሳልፈው የሰጡ ማለት ነው።